ተመልካቾች እንደምን አላችሁ? ዕለተ ቅዳሜ ረፋድ በሕያው ቃላት መሰናዷችን ሙዚቃ መርጠናል። አንድ ሙዚቃ አለን፣ ሀገሬ አስቴር አወቀ። እሱ ሙዚቃ ቆይታ እናደርግበታለን። ቆይታ የምናደርገው ከባንቻየሁ አሰፋ ገጣሚ ጋር ይሆናል። ባንቻየሁ አሰፋ ስለመጣሽ እናመሰግናለን። ሙዚቃው በወንድና በሴት ዓይን ሲታይ ሊለያይ ይችላልና ስትመለከችው እንደው ምን ተሰማሽ? ምክንያቱም ሴትም የራሷ የናፍቆት መሰረት አላት፣ ወንዱም የራሷ አለውና በሴት ሲታይ እንዴት ምን ይመስላል?
ሴት ልጅ ቡቡ ናት፣ አንጀቷ አይችልም፣ ሆደ ባሻ ናት። እንግዲህ የወላድ አንጀት ያላት ስለሆነች መጨከን አትችልም። በሀገሯ፣ በአካባቢዋ፣ ባሳደገቻቸው ልጆች በሁሉ ነገር እንትን ትላለች፣ ትሳሳለች እና ያ ሁሉ ይናፍቃታል። እና አስቴርን ስንመለከታት ሀገር ናፋቂ ሆና ከሀገሯ ወጥታ ያለች ነገር ግን ደግሞ ለበዓላት አስባ ወደ ሀገሯ ለመግባት የምትሞክር አይነት ሴት ሆና ነው የምናያት። እና የኛ ማህበረሰብ እንደውም ሲናፍቅ ምን ይላል? የአንተ ሀገሬ ውሃ አረንጓዴ አትልበስ እጠጣሃለሁኝ ምናልባት ብመለስ ይላልና ልክ እንደዚህ ሁሉ አስቴርም ሀገሬ በሰላም ቢቆየኝ ሄጄ መቼም እንደ ወፍ በራሪ አይደለሁምና ወጥቼ አልቀርምና ማደሪያ እንዳጣውሻ ሀገር አለኝና እመጣለሁ ብቻ ሀገሬን አትንኩብኝ ጭምር ስትል እንሰማታለን። እና እዛ ውስጥ እንግዲህ ሴት መሆኗ በራሱ ያው የሀገርን ራሱ እንመስላለን አይደለ በሴት ልጅ። ስለዚህ ሀገር ራሱ ሌላ ሀገር ሆኖ ሲናፍቅ አይነት ነው የምንመለከተው።
ቀን የጎደለባት ከርታታ ትመስላለች፣ ሆኜ አልቀርምና እኔ እንደ ወፍ በራሪ ትላለች። ራሷን በወፍ አምሳል ተክታ ነው እዚህ ጋር ናፍቆቷን የምታስታምመው ማለት ነው። እና እንዴት ነው ይሄ?
የናፈቀ ሰው ምን አይነት ድምጽ ነው የሚያወጣው ስንል እንግዲህ የተለያየ ድምጽ አንተ እንደ ስሜትህ ልክ እንደ መጠንህ እንደናፈክበት ልኬት ዋይ ትላለህ፣ ትጮሃለህ። የራስህን ዋይታ፣ የናፍቆቱን ዋይታ፣ የመባባትን ዋይታ እና ሰው መቼም ሄዶ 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 እንግዲህ አዋፍት እንኳን ከአንዱ ሀገር በ season በሆነ ለሆነ ምክንያት ወደ አንድ አካባቢ ቢሄዱ ተመልሰው መሄዳቸው አይቀርም። እንኳን አይደለም የሰው ልጅ ግን እንደ ወፍ በራሪ አይደለሁም እመጣለሁ ትላለች፣ ትናፍቃለች። አዎ ዞራ ዞራ ዞሮ ዞሮ ከቤት ነው አይደል? ስለዚህ ዞራ ዞራ ከቤት መግባቷ እንደማይቀር ሀገሯን ግን ጠብቀው እንዲያቆዩት የምትማጸንበት ጭምር ነው።
ክፉ ያየሽ ለታ እንዴት ሆናለሁ? መግቢያ ያጣው ውሻ ሁልጊዜ አለቅሳለሁ። እማምዬ እማማ የብዙሃኑ እናት ሀገር የለ እንዳንቺ ወዲያ ወዲህ ቢሉት።
ብዙ ሀገራትን አይታለች አስቴር አወቀ። ግጥሟ ላይ እንደምናየው ሀገር የለ እንዳንቺ ወዲህ ወዲያ ቢሉት ትላለች እና ምን ማለት ነው?
በየቦታው ብዙ ስደተኛ አለን። ብዙ ከሀገሩ ከቤተሰቡ ወጥቶ የሚቀር አለ። ምን ይዤ የሚል ነገር ያስባል። እና ይቺ ሴት ቀን ቢሞላልኝ የምትለው የምትቋጥረው ጥሪት ብታገኝ ቤተሰቧን መጠየቂያ፣ ሀገሯን ማያ፣ ለእያንዳንዱ ሰው ደግሞ ከውጭ ወደ ውስጥ የሚገባ ሰው እጅን እንዲዘረጋ ይፈለጋል። እና ያ ያ ሁሉ ስለሚጠበቅባት ያንን ለማድረግ እንደው ቀን ቢሞላልኝ እመጣለሁ ወደ ሀገሬ የምትልበት ነው። እና አሁን አይደለም ከሀገር ወጥቶ ያለ ሰው፣ ሀገር ውስጥ ያለ ሰው እንኳን እኔ ከአዲስ አበባ ወደ ወሎ ሄጄ ቤተሰቦቼን ለመጠየቅ ስፈልግ ቀን ሲሞላልኝ ነው የሚሄደው እንጂ ዝም ብዬ አልሄድም። በርካታ በአረብ ሀገራት ያሉ ልጆች አሉ አይደለ? ሀገራቸው መምጣት ይፈልጋሉ። በዓልን ከቤተሰቦቻቸው ጋር ማሳለፍ ይፈልጋሉ። አሁን ደግሞ የባሰ አዲስ ዓመት ነው አሁን ከፊት ለፊታችን ያለው፣ ዘመን ልንለውጥ ነው እና ያን ዘመን መለወጡን የምታሸተው ጊዜው መቀየሩን መልክዓ ምድሩ እኮ አደይ አበባ ካላበበልህ አይደለ ካላየኸው ለምለሙን ሳሩን ይሄን ሁሉ የምንመለከተውን ካላየነው ቤተሰቦቻችንን ካላየን እህት ወንድሞቻችን ጋር ካላይደለን ኩበቱ ጭሱን ካላየነው ዳቦ ሲቦካ ሲጋገር ምናምን ጉርሻው እንብላ እንጠጣው ሀገርህ ላይ ብቻ ነው የሚኖረው። እና ቀን ያጎድልብህና ከሀገርህ አስወጥቶ አሁን ዘመን እኔ ልቀበል ነው ብትል በሰው ሀገር ምን አይነት ዘመን ነው የምትቀበለው? ጊዜ ይቀየራል። አንተ ግን ቀይረሃል አልቀየርክም ጥያቄ ውስጥ ነው የሚገባው። ምክንያቱም የምንቀይረው ከነዚህ ከምንመለከታቸው ከምንሆናቸው ነገሮች ጋር አብረን ስለሆነ ማለት ነው። እና ይሄ በጣም ቀን ካልሞላላት አትመጣም እና ያሳዝንሃል። ስደተኛ መሆኗን፣ ሀገር መናፈቋን፣ ቤተሰብ መናፈቋን ያንን ሁሉ የሚያሳዝናት ዋይ ዋይ የሚያሰኛት ናፍቆቷ ነው። ቀን መጉደሉ ነው። ምናልባት ለገና ብላት ምናልባት ለገና ላትመጣ ትችላለች እኮ፣ ምናልባት ለፋሲካ እያለች ገፍታው ገፍታው እኮ አዲስ ዓመት ደርሳ ይሆናል። ምክንያቱም ሁኔታዎች ካልተመቻቹልህ ካልተሟሉልህ አትመጣም ወደ ሀገር እና ምናልባት ለገና እሷ ምናልባት የምትችልበት አይደል? ወንድ ልጅ ታጠቅ ይለዋል አይደል? ጠበቅ ያደርጋል፣ ይይዛል፣ ሀዘኑን እንባውን መቋጠር ይችላል። የሴት ልጅ ደግሞ ግልጽ ነው፣ አይደበቅም። ይሄ ማስመሰል እንኳን አስመስለህ ችለህ ማለፍ አትችልም። እና የምር ዋይ ዋይ
አትነካኩብኝ አገሬን አደራ፣ ቀኑ ጨልሞኛል አይኔም ባያደራ። እንቁጣጣሽ ጥምቀት በሀገር ይጨፈራል፣ ሀገር የጠፋለት በማን ይለቀሳል?
እንቁጣጣሽ ጥምቀት በሀገር ይጨፈራል ትላለች። እንቁጣጣሽና ጥምቀትን ታመጣዋለች፣ ገናንም ታመጣዋለች። ጭፈራው ስቧታል፣ ከሀገሩ ሰው ተቀላቅላ ለመደሰት ሆዷ ሽቷል። እና እዚህ ውስጥ የሚታየው በአብዛኛው ገኖ የሚወጣው መልእክት ምንድን ነው?
ሰው የሌለበት ሀገር ሀገር ነው እንዴ? ለሀገርማ እኮ ሀገር አለ ማለት ሀገር የምንለው ምኑን ነው ስንል መሬቱን አይደለም፣ ውሃውን አይደለም። ለድንጋይ ለድንጋይ እኮ ሁሉም ቦታ ድንጋይ አለ፣ ሁሉም ቦታ አሸዋ አለ፣ ሁሉም ቦታ ሳር አለ። ግን እዛ መሬት ላይ እዛ ምድር ላይ የሚኖረው የሰው ልጅ ነው ናፍቆቱ። ሀገር ማለት እሱ ነው። የኛ አዲስ ዓመትና የነሱ አዲስ ዓመት አከባበሩም ይለያያል፣ ጊዜውም ይለያያል፣ ከማንነታችን ጋር አይሄድም። ብዙ ነገር እንላለን። ሰው እዛም እዛም ብትል ቤትም ብሽ ምን ቢሉብሽ ምናምን የሚባል ሁሉ አባባል አለ። ቤትም ብሽ ቤት ናት አይደለም? ከቤቷ ወጥታ በሰው ቤት በሰው ሀገር ሁሉ ነገር ግራ ነው የሚሆነው እና እዛም እዛም ማለቱም የሚያምርብህ ተቀባይነቱም ያለ ሀገር ላይ ስትሆን ነው። ከሀገር ከወጣ አዲስ ማንነት፣ አዲስ ሰው፣ ካንተ ጋር የማይመሳሰል ገና እንደመወለድና አካባቢውን እንደገና እንደመላመድ ሰው እንደመላመድ አይደል? አሁን በበዓል በሞት ያፈር ስሆን ብሎ የሚያጎርስህ ከሀገር ወጥተህ ታገኛለህ እንዴ? እንኳን ጠግበህ ተርበህ አይደል? እኛ እኮ ጠግበን እኮ ነው በሞት ሲቀረው እንተዋለን እኮ ሆዳችንን አይደል? ሁለት ሶስት እንደሚያጎርስህ ሰምተህ ለሁለት ሶስቱ ቦታ እንዳታጣ በሞት ያፈር ስሆን መባልን ስለምትፈልግ ቦታ ትለቅለታለህ፣ ሲቀረው ትተዋለህ አይደል? ያ ነበር ነው ለሷ ወደ መለስ ብላ ነው የምታስተውለው። ይሁኔ በላይ የአውደ ዓመት ሙዚቃው ላይ እንደውም የሀገር ሰው እንዳትውል ተከፍተህ ተደሰት ሬዲዮ ከፍተህ ይላል። ለምን መሰለ? ያን ድባብ በመኖር ማምጣት ስላልቻለን እንዴት አድርገን እናምጣው? የሀገራችንን ሬዲዮ እየሰማን የሀገራችን ምንድነው ሻኛው ሲባል ጠጁ ሲባል ጠላው ሲባል አእምሮህ ላይ እየሳልክ እሱን እያስታወስክ በምልሰት እንድታከብረው ማለት እዛ ድረስ ያስገድድሃል።
ጀገፋለሁ ከወገኔ ጋራ ስለማምላክ ቢሉት አንጀቱ ሚራራ፣ የወገንን ፍቅር እየቻሉ ነው። እንዴት ናፍቃል ሀገርም እንደሰው፣ ሀገርም እንደሰው።
ባንቺ የአስቴር አወቀ ሀገሬ ሙዚቃን ስላየሽልን ስለተመለከትሽልን እናመሰግናለን። መልካም ቀን።